ጀዋር መሐመድን እዚህ ጋር አንስተን ስናወራ ሌሎችም ሳይ ከዛ እኔ ከሰራው በኋላ ፕሮግራም ሳይ አይ እሱ ስልጣን ለመያዝ ነው አላማው ይላሉ። ታዲያ ምን ሊሰራ ፖለቲካ ውስጥ ገባ ይላሉ። ስልጣን ለመያዝ ካልሆነ ስንደውል ይላሉ የእንባ ጠባቂ ተቋም ሰዎች ከንቲባውን አቀርቡልን ስንል የትኛውን ከንቲባ ነው የምናቀርብላችሁ? የደብረ ጽዮን ነው የጌታቸው? ከዛስ አንዱ የቢሮ ኃላፊ ጌታቸው የሾሙ የቢሮ ኃላፊ የፈረመበትን የመራበትን ደብዳቤ የሚቀጥለው የደብረ ጽዮን ደጋፊ አልፈጽምም ይላል። ፌዴራል መንግስት ጋር ጠብ ስለሆኑ አሁን እንዳይቆም በአንድም ሆነ በሌላ መልኩ አሁንም ቢሆን ከትግራይ የተወሰኑ ኃይሎች ጋር ይሰራሉ የሚባል አለ። ከአማራ ኃይሎች ጋር evidence የለም፣ ይስሩ አይስሩ አይታወቅም፣ ግን መንግስት ክስ ያቀርባል። አሁን የሱዳኑን ጦርነት እንተውና ለጊዜው አልቡርሃንና ሀሚቲ እንደው አይሰለፉም ከአንዳቸው ጋር ብለን naive በሆነ ሁኔታ በየዋህነት ብንተወው እንኳን የትግራይ ኃይል አለ እዛ ሱዳን ውስጥ ያለ። ይሄኛው ወይ ቀዳዳ ያገኛል ሾልኮ የሚገባበት ለምን ከሆነ የትግራይ ኃይል ጋር የአማራው ተስማምቶ ወይም ከሆነ ፌዴራሉ ተስማምቶ ሊገባ ይችላል። አለበለዚያ ከዛው ሆኖ ከድንበር ጥቃት ሊፈጽም ይችላል። ግፊት ከመጣ ከ United Nation ም ከ AU ም ግፊት ከመጣ የመጨረሻ መደራደሪያ ነጥባችን የሚሆነው እኛም አንገባም፣ ግብጾችም አይገቡም። አሁን በሶማሌ ተጎትተው ጠላትህን ድንበርህ ጋር ካመጡ ይሄ ቀይ መስመር አልፏል ማለት ነው ብለህ አንተም ደግሞ የራስህን እርምጃ መውሰድ ነው።
ጤና ይስጥልን እንደምናላችሁ ውድ የአንድ አፍታ ቤተሰቦች፣ እነሆ አንድ አፍታ ትንታኔዎችን ተጀምሯል። በዛሬው አንድ አፍታ ትንታኔ እኔና አሚጎ አብረናችሁ እንቆያለን። በዛሬው ጉዳይ የምንመለከታቸውን ሁለት ጉዳዮች እናስተዋውቃችሁ። የመጀመሪያው ጉዳያችን የህወሓት ሽኩቻ ነው። በደብረጽዮን ገብረ ሚካኤልና በጌታቸው ረዳ ለሁለት የተሰነጠቀው ህወሓት ሽኩቻዎቹ ከጊዜ ወደ ጊዜ እያየሉ መጥተው አሁን ከፍተኛ ውጥረት ላይ ደርሷል። በዛሬው ዕለት መቀሌ ላይ የጌታቸው ረዳ ቡድን የመቀሌ ከንቲባን ሹመት በቅርቡ ሰጥቶ ነበር። ወደ ቢሮ ለማስገባት ሰልፍ አካሂዷል በደጋፊዎቹ በኩል። የደብረ ጽዮን ቡድን ደግሞ የጌታቸው ሹመኛ ከንቲባ ወደ ቢሮ እንዳይገቡ ጦር ወደ መቀሌ በማስጠጋት ጭምር ከፍተኛ ወከባና ውጥረት መፍጠሩ ተሰምቷል። እንደዚሁም ደግሞ የአቶ ጌታቸው ረዳ ቡድን በደብረ ጽዮን ቡድን ይመራል የተባለውን የወርቅ ማውጣት ስራ እንዲቆም ውሳኔ ማሳለፉ፣ ለዚህም ደግሞ ግብረ ኃይል ማቋቋሙ ተሰምቷል። ከዚህ ጎን ለጎን ህወሓት ለሁለት ተከፍሎ እየተሻኮተ ባለበት አጋጣሚ ምርጫ ቦርድ የመጨረሻ ማስጠንቀቂያ ሰጥቷል። ቦርዱ ህወሓት በ6 ወር ጊዜ ውስጥ ዳግመኛ ከተመዘገበበት ጊዜ ጀምሮ ጠቅላላ ጉባኤ ማድረግ የሚኖርበት ቢሆንም እስካሁን ድረስ እንቅስቃሴ እያደረገ አለመሆኑ ይፋ አድርጓል። የ2 ወር ጊዜ ይቀረዋል። በዚህ ጊዜ ውስጥ ጠቅላላ ጉባኤ ካላደረገ ምናልባትም ቦርዱ በህጉ መሰረት ህወሓትን እስከ መሰረዝ የሚደርስ ውሳኔ ሊያሳልፍ እንደሚችል ዛሬ ባወጣው ማሳሰቢያ ላይ ገልጿል። እንግዲህ የህወሓት ሽኩቻ ወዴት ያመራል የሚለው ጉዳይ አሁን ጦር ወደ መሳበቅ ከፍ ማለቱ አሳሳቢ ሆኗል። ይህን ጉዳይ እንመለከተዋለን። ሁለተኛው ጉዳያችን የኢትዮጵያና የግብፅ ጦር ፍጥጫ በሶማሊያ ቀጠና ላይ እንግዲህ በመጨረሻው ሰዓት ላይ ደርሷል። በዛሬው ዕለት በሶማሊያ አዲስ የሰላም አስከባሪ ጦር ይሰማራል። በዚህ ጦር ውስጥ የኢትዮጵያ ጦር እንዲወጣ፣ በአንጻሩ ደግሞ የግብፅ ጦር እንዲሰማራ ሶማሊያ ፍቃዷን ሰጥታለች። የተባበሩት መንግስታት የጸጥታው ምክር ቤት ሶማሊያ ላይ የሚሰማራው ጦር እንዲሰማራ ሶማሊያ በራሷ ምርጫ ጦሩን የተለያዩ ሀገራት ጦሮችን መርጣ እንድታሰማራ ፍቃድ ሰጥቷል። እንግዲህ በዚህ መነሻነት ሶማሊያ ከኢትዮጵያ ጋር የገባችውን ውጥረት ለማርገብ አንካራ ላይ ስምምነት የተፈራረመች ቢሆንም የኢትዮጵያ ጦር እንዲሰማራ እንደማትፈልግ ተናግራ ነበር። በአንጻሩ የግብፅ ጦር መሰማራቱ እንግዲህ በቀጠናው ቀላል የማይባል ውጥረት ፈጥሯል። ኢትዮጵያ ብሔራዊ ጥቅሜን የሚጎዳ ነገር አለ የግብፅ ጦር ወደ ቀጠናው መምጣት የሚል ነገር ተናግራለች። ግብፅ ደግሞ ወደ ቀጠናው መምጣቱን ትልቅ የተጽዕኖ መፍጠሪያ መሳሪያ አድርጋ ስለተመለከተችው በሁለቱ ሀገራት መካከል እንግዲህ ያልተጠበቀ የፊት ለፊት ፍጥጫዎች ተፈጥረዋል። ይህን ጉዳይ እንመለከታለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። አሚጎ እንደምን አለ?
እንኳን
ያነሷቸውን ጉዳዮች እናነሳለን። የመጀመሪያው ጉዳይ መግቢያችን ላይ ለማስተዋወቅ እንደሞከር ነው የህወሓት ሽኩቻ ነው። ብዙ ነገሮች አሉ። ምርጫ ቦርድ የመጨረሻ ማሳሰቢያ ሰጥቷቸዋል። እዚህ ጋር ደግሞ እነሱ እንግዲህ መቀሌ ላይ ሁለት ከንቲባ በየፊናቸው ሾሞ እንደ ሁለት መንግስት ነው ትከሻ እየተለካኩ ያሉት።
ነገር ግን ከንቲባው አገልግሎት እየሰጡ አይደለም። ሁለቱም ከንቲባዎች ህዝቡ እየተገለገለ አይደለም። በዛሬው ዕለት የጌታቸው ቡድን በደጋፊዎቹ በኩል ከንቲባውን ወደ ቢሮ ለማስገባት ሰልፍ አድርገዋል። የነደብረ ጽዮን ቡድን ደግሞ ይህን ለማስተጓጎል ጦር ወደ ከተማዋ ጭምር አስገብቶ ከፍተኛ ውጥረት ተፈጥሯል። ይህ ነገር ወዴት ያመራል የሚለው ጉዳይ በጣም አሳሳቢ ይሆናል። ከዛም የተሻገሩ ነገሮች አሉና አሁን ያሉትን ሁኔታዎች ከወርቅ ጋር የሚያነሳሁት ነገር አለ። እንግዲህ አስቆማለሁ ብሏል የጌታቸው ረዳ ቡድን። ወርቅ የሚያወጣው የደብረ ጽዮን ቡድን እንደሆነ ይነገራል። ይችላል አይችልም የሚለው ጉዳይም እንዳለ ሆኖ እስኪ እነዚህን ጉዳዮች እያንዳንዳቸው ልትመለከታቸው ትችላለህ። ምንድን ነው አሁን ህወሓት ምን ደረጃ ላይ ደርሷል? እነዚህ ነገሮች ምን ይነግሩናል?
የህወሓት መሰንጠቅ ብዙ ጊዜ አንስተን ተወያይተናል። እዚህ ብዙ ተፈጥሯዊ ይመስላል። ከከፍተኛ ጦርነት ከተካሄደ በኋላ ጥያቄዎች ይመጣሉ። ጦርነቱን አስመልክቶ እሱ አንድ ጉዳይ ነው። ብዙ ጥያቄዎች አንዱ በአንዱ ማላከክ እንደሚመጣ ይጠበቃል። ሁለተኛ የስልጣን ጥያቄ መከተሉ አይቀርም። ማን ስልጣኑን የያዘው የሚል የሚጠበቅ ነበረ። ሶስተኛ ስርዓት አልበኝነት ስላለ ልክ አሁን ሶማሊያ ላይ እንደምታየው፣ ሌሎችም የፈረሱ የሚመስሉ ቦታዎች ላይ እንደምታየው ስርዓት አልበኝነት ባለ ጊዜ ሀብት ያለባቸውን ቦታዎች መሳሪያ የያዙ ኃይሎች ይቆጣጠሩና ንግድ ያካሂዳሉ። ሌላውም ዓለም የተለመደ ነው። እነዚህ ሁሉ ተደማምረው የህወሓት ስንጥቃትን ከፈጠሩ በኋላ ስንጥቃቱን ደግሞ በማስፋት ደረጃ በተለይ የወርቁ ንግድና የስልጣን ሽኩቻው አይለው ተገኝተዋል። ስልጣን መፎካከር by the way ተፈጥሯዊ ችግር የለውም። ሁለት ቡድኖች ተፎካክረው ስልጣን ቢይዙ የትኛውም ዓለም የተለመደ ነው እና እንደ negative ነገር ማየት ተገቢ አይደለም። ባለፈው ጊዜ ጀዋር መሐመድን እዚህ ጋር አንስተን ስናወራ ሌሎችም ሳይ ከዛ እኔ ከሰራው በኋላ ፕሮግራም ሳይ አይ እሱ ስልጣን ለመያዝ ነው አላማው ይላሉ። ታዲያ ምን ሊሰራ ፖለቲካ ውስጥ ገባ ይላሉ። ስልጣን ለመያዝ ካልሆነ ልዩነቱ ያለው ስልጣን ሊይዝ የሚሄድበት መንገድ ሰላማዊ ነው ሰላማዊ አይደለም፣ ስልጣን ከያዘ በኋላ ፖሊሲው ምን ይመስላል፣ ideology እዛ ላይ ነው እንጂ ምን ሊሰራ ገባ ታዲያ? ስልጣን ፖለቲካ ውስጥ ከገባ በተፈጥሮ ስልጣን ይዘህ ፍላጎትህን ማስፈጸም ነው። ትግራይም ላይ የሚካሄደው ጉዳይ ስልጣን የመያዝ ነው። የችግሩ ያለው የትኛው ላይ ነው ብትለኝ ስልጣን ይዘው ህዝብ ለማገልገል ነው ስልጣን የያዝ ነው ይሉና አሁን በያዟት ስልጣን እንኳን ህዝብ መገልገል አልቻለም። የእንባ ጠባቂ ተቋም መቀሌም ቢሮ አለው። የስልክ ስንደውል ይላሉ የእንባ ጠባቂ ተቋም ሰዎች ከንቲባውን አቀርቡልን ስንል የትኛውን ከንቲባ ነው የምናቀርብላችሁ? የደብረ ጽዮን ነው የጌታቸው? ከዛስ አንዱ የቢሮ ኃላፊ ጌታቸው የሾሙ የቢሮ ኃላፊ የፈረመበትን የመራበትን ደብዳቤ የሚቀጥለው የደብረ ጽዮን ደጋፊ አልፈጽምም ይላል። እዚህ ላይ ነው የስልጣን ፉክክሩ ለህዝብ አለመሆኑን የሚገባ። ምክንያቱም ፉክክር ላይ ያለ የህዝብ ቢቀድም ኖሮ ቀበሌ መታወቂያ ለማምጣት ሊሆን ይችላል፣ ቦታ ጉዳይ ለማስፈጸም ሊሆን ይችላል፣ የተለያዩ እኮ አሉ፣ የእርዳታ ጉዳይ ሊሆን ይችላል። እሱን ካስፈጸምክ በኋላ ነው አሳይተህ ለህዝብ የምትወዳደረው ወይም ለህዝብ ነው ማገለግለው ስትል የሚዋጥልን። አለበለዚያ እችኑ ባላቸው አቅም አዲግራትን አንዳንዱ ይዛል፣ አንዳንዱ አክሱም ላይ ያለ፣ አንዳንዱ መቀሌ ላይ ያለ። ግን ህዝብን በዚህ መልኩ አሁን ባለበት በከፋ ደረጃ ባለበት ጊዜ ማገልገል ካልቻሉ እነዚህ ሰዎች እየተሻሙ ያሉት ለ personal gain ለራስ ጥቅም እንጂ ለህዝብን ለማገልገል አይደለም ማለት ነው። እዛ ላይ ነው የስልጣን ሽኩቻ ችግር ያለው። ለራስ ጥቅም ስትሮጥ ህዝብን ላለማገልገል ወይም ህዝብን ማገልገል ተቀዳሚ ተግባር ሳይሆን ሲቀር እሱ ላይ ችግር አለ። ከዚህ ቀጥሎ ደግሞ ሁለተኛው ከዚህ ከፍ ካለ ጭራሽ ህዝብን ማገልገል ተወውና አሁን ጦር ወደ መሳበቅ ደግሞ ሊሄዱ ነው የሚል ጭምጭምታ አለ። ይሄ ደግሞ ህዝቡን ገና ከትኩሳቱ ከጦርነቱ ትኩሳት አልወጣም። ህዝቡ በሚያሳዝን ሁኔታ ቤተሰብ ያጡ፣ አካላቸውን ያጡ፣ አካላቸው የጎደለ፣ በቅርብ በተሰራ ጥናት መማርም ትዳር መያዝም የማይፈልጉ ወጣቶች የሚፈልጉት ነገር ባህር አቋርጦም ቢሆን ተሻግሮ ወይም አዲስ አበባ በአማራ ክልልም በምንም አድርጎ አዲስ አበባ በአፋርም አድርጎ መጥቶ የወደመ የቤተሰቦቻቸውን የኑሮ መሰረት ያወደመው ጦርነት ቤተሰቦቻቸውን ለመደገፍ 98 99% የመለሱት ወጣቶች ሲጠየቁ
አዎ፣ በዚህ አጋጣሚ አንድ መረጃ ወጥቷል። በየወሩ 32,000 ወጣቶች ስደት ይሄዳሉ ከክልሉ እና አብዛኛዎቹ ደግሞ በረሃ ላይ ባህር ላይ ነው እየቀሩ ያሉት።
ተሰዶ ይሄዳል። አዎ፣ ስለዚህ አዎ፣ በተለያየ ይዘገባል እኮ መርከቦች እንትኖች ጀልባዎች ሰመጡ ሲባል የትግራይ ተወላጆች ብዙ እና የጨለመባቸው future የማይታያቸው ወጣቶች ባሉበት ሁኔታ post traumatic የሚባል ከጦርነት ከከፋ ጊዜ በኋላ ያለ የአእምሮ የስነ ልቦና ጭንቀት ባልተቀረፈበት ሁኔታ እንደውም የካቶሊክ ድርጅት የካቶሊክ ቤተክርስቲያን ትመስለኛለች ለሰው የአእምሮ የስነ ልቦና ድጋፍ መሰጠት አለበት እያለች ደብዳቤ ባለፈው ጽፋ ያየሁበት አለ። እሱ ባለበት ሁኔታ ያ trauma ው ገና ሳይለቅ ጦር ለመማዘዝ ህዝቡን የሚያስጨንቁበት፣ አንዱ አንዱን የሚያስፈራራበት፣ ከስጋታቸው የተነሳ neutral ሆኖ መቆየቱ ጥሩ ነው እስካሁን ድረስ እያሉ ከስጋት የተነሳ ነው። ኃይሉ የትግራይ TDF የሚባለው ኃይል እስካሁን አለመተኮሱ ጥሩ ነው እያሉ የሚያወሩበት፣ ግን በጌታቸው ረዳ በኩል ያለው ቡድን በተለይ ይሄ ነገር ዘላቂ ላይሆን ይችላል፣ አንድ ቀን ተኩስ ሊጀመር ይችላል እያለ ስጋት በሚያደርግበት ጊዜ እነሱ ሰዎች ከስልጣን ፉክክር አልፈው የትግራይ ህዝብን ገና ለገና ጦር ሊማዘዙ ነው በሚል እያስጨነቁ ስታያቸው አንድ ከፍ ይልብኛል። የስልጣን ሽኩቻ የግል ጥቅምን ለማስከበር የሚደረግ ሽኩቻ ሳይሆን ብቻ አይደለም፣ በደም ላይም ቢሆን ችግር የለባቸውም ማለት ነው። ሰው ተጨፍጭፎም ቢሆን እነዚህ ሰዎች ያንን ጦርነት እየሳቡ ሳያቸውም እንደሚታየኝ በሰው ላይ ተረማምዶም ቢሆን በደም ላይ ተረማምዶ ስልጣን መያዝ ችግር የለባቸው ማለት ነው። ስለዚህ ምን እንደሚታየኝ አንደኛ ምርጫ ቦርድ እንዳልከው አንተ ይሄ ጉዳይ የሚፈታ አይመስልም በቅርብ። ሁለተኛ እኔ የጌታቸው ረዳ ቡድን በአንድ መስሪያ ቤት ውስጥ ከላይ ከዛ ደብረ ጽዮን ከታች ሆኖ ስራ የሚባል civil service የሚባል ነገር የለም። ስለዚህ ስልጣን የሚባለውን ነገር ሳነሳው ስልጣን ጥቅምና ፍላጎትን የማስከበሪያ መንገድ ነው። የ personal አይደለም። ስልጣን የ public office ነው የምትይዘው፣ የህዝብ አገልግሎት መስጫ ነው የምትይዘው። ስለዚህ የምትሰጠው አገልግሎት ጥቅምና ፍላጎት የምታስከብረው የህዝብን ነው እንጂ የግልህን አይደለም። ከዛ ተራምደው እነዚህ ሰዎች የግል አድርገውታል። ከዛስ አስከፊው ነገር እሱንም ቢሆን በሰላማዊ መንገድ ቢያደርጉት ምንም ችግር አልነበረም። ጦርነት እየሳቡ ነው። ስለዚህ በደም ላይ ለመረማመድ ዝግጁ ናቸው ማለት ነው። ስለዚህ የሚታየኝ ከምርጫ ቦርድም ከእንባ ጠባቂ ተቋምም እዛ ሁለቱ ፓርቲዎች በሽኩቻ ውስጥ ከሚያወጡ መግለጫም ሚዲያዎቻቸው ደጋፊም አንዳንዴ neutral ሆነው ሁለቱንም የሚፈትሹ ደጋፊዎች አሉ፣ የሚያስጨንቁ፣ ምን እየተደረገ እንዳለ የሚጠይቁ። እነዚህን ሁሉ ነገር ስታይ የፌዴራል መንግስቱ እዛው ሜዳችሁ ላይ ተጫውታችሁ ኑ ብሎ መልቀቁን ምናምን ስታይ ይሄ ነገር ዞሮ ዞሮ አንድ የአሜሪካ ዲፕሎማት የትግራዩ የፕሪቶሪያው ስምምነት ጊዜያዊ ተኩስ አቁም ነው የሚመስለው፣ anytime ሊፈነዳ ይችላል ሲሉ በዛን ጊዜ ያነሱት ከአማራ ጋር ያለውን ጠብ፣ የግዛት ጥያቄ ምናምን ነበር። ከዛ አልፎ ግን እዛው ትግራይ ውስጥ ባለ ትኩሳት ምናልባት ጦርነት ልናይ ነው ወይ? ፖለቲካ ስልጣን ካልኩ በኋላ የ military ይሄ ውጥረቱን ካልኩ በኋላ እዚህ ላይ ደግሞ ሶስተኛ ነገር ምን ይጨመርበታል? የኢኮኖሚ ደግሞ አለበት። ይሄ ወርቅ ብለህ ያነሳው ማለት ነው።
አሁን ምንድን ነው የስልጣን አለ፣ የሀብት የወርቅ ቅርምቱ አለ። ከዛ ባሻገር እንግዲህ ብዙ interest ኦችም አሉ። Actually ፌዴራል መንግስቱም አለ። እንግዲህ የውጭ interest ኦችም አሉ እንግዲህ ከ TPLF ጋር የተገናኘ። አሁን እነዚህ ነገሮች ስንደማምራቸው ህጋዊነቱን የመያዝ፣ አሁን ከስልጣኑ ጋር የተገናኘ ምርጫ ቦርድ የሰጠው ማሳት እኔ ነኝ ህወሓት፣ እኔ ነኝ ህወሓት ይላሉ የጌታቸውና የደብረ ጽዮን ቡድኖች። እና አጠቃላይ የስልጣኑም የሀብት ቅርምቱም ስታየው አሁን ባለው ሁኔታ እንግዲህ ጌታቸው የሆነ የፖሊስ ክንፉን አይነት ነው የጸጥታ ኃይሉን የያዙት። የነ ደብረ ጽዮን ደግሞ የታጠቀ ሆነ ኃይል ይዘው እንዳሉ ነው የሚነገረው። አሁን ወደ መቀሌም ያስጠጉት ያንኑ ኃይል ነው። ጌታቸው መቀሌ ላይ የሚያንቀሳቀሱት ፖሊስ ነው። So እነዚህ ነገሮች ሄዶ ሄዶ በነገራችን ላይ የህዝቡ ዛሬ ሰልፉ ላይ ራሱ ሲነገሩ ከሰሟቸው መፈክሮች የትግራይ ህዝብ አንድነት ይምጣ፣ መንግስት ተግባራዊ ይደረግ፣ አትፈታተኑን አይነት ነገር የሚሉ ነገሮች ናቸው።
ዛሬ ሰልፍ ነበረ።
ይህን ስታይ ህዝቡ በጣም በከፍተኛ ከጦርነት ማግስት በከፍተኛ ውጥረት ስጋት ውስጥ ነው ያለው እና ይሄን አሁን ለእነሱ የሚታያቸው አይመስለኝም። እና ይሄ ነገር ጦርነት መፈንዳት አሁን ሲባል የነበረው ወይ ከፌዴራል መንግስቱ ጋር ወይ ከአማራ ኃይሎች ጋር ጦርነት ይፈነዳል ነው የፕሪቶሪያው ስምምነት እንደተፈረመ ይሄ ጊዜያዊ ነው ሲባል የነበረው አሁን እዛ ውስጥ ነው የመጣው። እዛ ውስጥ መምጣቱ የተወሰነ ለውጥ አለው። ስለዚህ ህወሓት እርስ በርሱ ጦር ተማዞ ቢታኮስ ምንድን ነው የሚፈጠረው? በዛ በኩል የኤርትራ ድንበር አለ፣ ከፌዴራል መንግስቱ ጋር ያላት ጉዳይ አለ፣ በዛ በኩል የአማራ ጉዳይ አለ። ብዙ complicated የሆኑ ነገሮች ናቸው ያሉት። የሀገር ውስጥ ብቻ ሳይሆን ቀጠናዊ ነገሮችም አሉት እና ይሄ ቢሆን ጦርነት ቢፈነዳ በህወሓት መካከል ምን አይነት ነገር ነው ይዞ ሊመጣ የሚችለው?
ጥሩ ነጥብ ነው ያነሳው። ማንም መሞኘት የለበትም። By the way አማራ ክልል ውስጥ ውጊያ እየተካሄደ ነው። ኦሮሚያ እንደዚህ ይካሄዳል። ትግራይ ሊፈነዳ የደረሰ እንደ time bomb አይነት ነገር እያየን ነው። የትግራይ ኃይሎች እርስ በርስ ቢዋጉልን ብሎ ማንም መመኘት የለበትም። ዳፋው እዛ ጋር አይቆምም። በመጀመሪያ ደረጃ ትግራይ የኢትዮጵያ አካል ነች። የትግራይ ኃይል መዋጋት ማለት የኢትዮጵያ ልጆች እርስ በርስ መዋጋት ማለት ነው። ሲጀመር ማንም የ TPLF ሰው ሌላ ነገር ሊል ይችላል። ይሄን ግን መካድ አይቻልም አሁን ባለንበት ሁኔታ ውስጥ አንድ። ስለዚህ ለኢትዮጵያ አንዱ አካል የሰውነቱ አካል ከዚህ በፊት ስል እንደነበረው እንደ መጎዳት ስለሚሆን ሌላው አካል ጤነኛ ይሁን። የአንድ አካል አንድ ሙሉ ሰው ብታስብ እንደ ኦርጋኖች ያስባቸው እነዚህን ማለት ነው። እንደ ጉበት፣ እንደ ሳምባ እንደምናቸው ክፍለ ሀገራቱ ምናምን። እና ለዛም ነው የትግራይ ጦርነት ከተካሄደ በኋላ መላው ኢትዮጵያ ወደኋላ የተመለሰው። መላው ኢትዮጵያ ደቡብ ጥግ ያለም ጋምቤላም ያለ ሶማሌም ያለ ኢትዮጵያ ወደኋላ ነው የተመለስነው። እድገት ወደኋላ ይመለሳል። ምክንያቱም ለኢኮኖሚ ይውል የነበረ እንትን ለድሮን መግዣ ይውላል፣ ለከባድ መሳሪያ መግዣ ይውላል፣ ይታጠፋል። የሚሰራ ስራ ይታጠፍና ጦርነት ብቻ ይሆናል። እንዳለ ህብረተሰቡን ወደኋላ ያስቀረዋል። ይህን መረሳት የለበትም። አንድ ሁለተኛ፣ ከትግራይ ወጣ ስንል ደግሞ አሰላለፎች ይቀየራሉ። ለአማራ ክልል ለምንድን ነው አይጠቅመውም የምለው ካልክ የአማራ ክልልን ጦርነት መልኩን ሁሉ ይቀይረዋል። አሁን አማራ ክልል እየተዋጋ ያለው ፋኖ እየተዋጋ ያለው ከፌዴራል መንግስት ነው። የዛን ጊዜ በፋኖና በፌዴራል መንግስት በኩል የሚቆሙ ሁለት ኃይሎች ይኖራሉ አማራ ክልል ውስጥ። በፋኖ በኩል የሚቆም የትግራይ ኃይልና በፌዴራል መንግስት በኩል የሚቆም የትግራይ ኃይል ሲከፈል፣ በዚህ ምክንያት ጦርነቱ መብረድ ሳይሆን የሚሆነው ውስብስብ እየሆነ ይሄዳል። ከዛስ ትንሽ ራቅ ካለ ኤርትራ ልክ ትግራይ ውስጥ ጦርነት ከተነሳ ፌዴራሉ ተሻግሮ የመሄድ አቅም ወይም ደግሞ ምቹ ስለማይሆንለት እንደ buffer እንደ ደጀን ዞን የትግራይን ልታይና ቁጠባ ራሷን ልትቆጥብ ትችላለች። አልገባም ይፋጁ፣ ኢትዮጵያም የራሷ የቤት ስራዋን ስራ ስትሰራ እኔ ሰላማዊ ኑሮ እኖራለሁ የሚል ስሌት ያሰላሉ። እንደዛም ቢሆን ግን በእጅ አዙር ይሄ ጦርነት እንዳይቆም ፌዴራል መንግስት ጋር ጠብ ስለሆኑ አሁን እንዳይቆም በአንድም ሆነ በሌላ መልኩ አሁንም ቢሆን ከትግራይ የተወሰኑ ኃይሎች ጋር ይሰራሉ የሚባል አለ። ከአማራ ኃይሎች ጋር evidence የለም፣ ይስሩ አይስሩ አይታወቅም። ግን መንግስት ክስ ያቀርባል፣ ያስታጥቃሉ ምናምን እያለ ገደምዳሜም ቢሆን ፊት ለፊት ባይሆንም ይነግረናል። ስለዚህ ኤርትራም በሆነ መልኩ ምን ታደርጋለች? ትገባበታለች፣ ውስብስብ ይሆናል።
ስለዚህ የፌዴራል መንግስት ከማን ጋ ይሰለፋል፣ ፋኖ ከማን ጋ ይሰለፋል። ከዛ ከኢትዮጵያ ስትወጣ ደግሞ ያው ኤርትራን already ነክተናል፣ ጦርነት ውስጥ ስለነበረችበት ነው። በሱዳን በኩል ደግሞ ያልተቋጨ ነገር አለ፣ ይሻገራል ድንበር። የትግራይ ኃይሎች እርስ በርስ የሚዋጉ ከሆነ፣ የፌዴራል መንግስት ከአንዱ ወይም ከሌላው ጋር የሚቆም ከሆነ፣ የአማራ ክልል ኃይል ከአንዱ ፋኖ ከአንዱ ወይም ከሌላው ጋር የሚቆም ከሆነ ያ ድንበር በጣም chaos ቀውስ ያለበት ድንበር ነው የሚሆነው። በሱዳን በኩል ያለው የተለያዩ ኃይሎች የሚፋጁበት። አሁን የሱዳኑን ጦርነት እንተወውና ለጊዜው አልቡርሃንና ሀሚቲ እንደው አይሰለፉም ከአንዳቸው ጋር ብለን naive በሆነ ሁኔታ በየዋህነት ብንተወው እንኳን የትግራይ ኃይል አለ እዛ ሱዳን ውስጥ ያለ። ይሄኛው ወይ ቀዳዳ ያገኛል ሾልኮ የሚገባበት፣ ለምን ከሆነ የትግራይ ኃይል ጋር የአማራው ተስማምቶ ወይም ከሆነ የፌዴራሉ ተስማምቶ ሊገባ ይችላል። አለበለዚያ ከዛው ሆኖ ከድንበር ጥቃት ሊፈጽም ይችላል፣ ሊመቻችለት ይችላል። አሁን የታጠረው ነገር የኃይል አሰላለፉ ሲመጣ ምን ስለሚል ስለሚዛባ፣ ስለዚህ ሰፋ አድርገህ ካየኸው ጦርነት የሚፈነዳ ከሆነ በዚህ አካሄዳቸው ደግሞ ምንም እየተማሩ አይመስለኝም። አሁን አንድ ዓመት 2 ዓመት እንኳን ከሞላው ስምምነት ከቆመችው ጥይት ያገኙትን ሰላም፣ የተገኘን ሰላም፣ ኢትዮጵያ እንደ ኢትዮጵያ ያገኘችውን ሰላም ለማጣጣም ራሱ ትንሽ እንረፍ እንኳን የሚል መንፈስ አላይባቸውም። በተለይ በአንደኛው ወገን ከፍተኛ የሆነ መጣደፍ ነው ያለው። በእንደዚህ አይነት ሄደው ጦርነት የሚለኩሱ ከሆነ፣ አሁን እንደሚያሳዩት ግብግብ የሚገጥሙ ከሆነ፣ በመጀመሪያ እንደ ህዝባችን እንደ ኢትዮጵያ ህዝብ የትግራይ ህዝብ የመጀመሪያው ተጠቂ፣ ገና ሳያገግም ቁስሉ ሳይደርቅ ተጠቂ ነው የሚሆነው። ሲቀጥል ደግሞ ቀጠናዊ ረብሻ ነው የሚነሳው። ከዚህ አንጻር ነው እንዳንሞኝ ያልኩት ስጀምር፣ እዛው የሚቀር እዛው ጠላቴ ነው በቃ ምናምን ብሎ የኢትዮጵያ ሰው ማሰብ የለበትም። እንደማይቀር እዛው እንደማይቀር ትግራይ ውስጥ መጥቶ ሰሜን ሸዋ ደርሶ ከተመለሰ ጦርነት ብዙ ትምህርት ወስደናል። በቂ ትምህርት ነበር የተወሰደው። አዲስ አበባ ውስጥ የተቀመጠ ሰው ስጋት ነበረው። እንኳን እዛ አማራ ክልል፣ አፋር ክልል ያለ ሰው እንዴት እንደሚሰጋ አስበው። አዲስ አበባ የተቀመጠ ሰው በጣም በቃ ቀውስ ይሆናል ተብሎ ኤምባሲዎች ለቀን እንወጣለን ምናምን ሲባል የእኛስ ጉዳይ እያለ ሰው እየተወያየ ነበር። ሌሊት ተነስቶ በተራ ጠብቀናል። ሰፈር ወያኔ ሊመጣ ነው ተብሎ ጠብቁ ተብሎ ማለት ነው። ትንሽ ትመስላለች ትራውማው ግን ጭንቅላት ላይ የሚቀረው ከባድ ነው። እዛው ያለውን ሰው ደግሞ እዛ ያለ ሰው፣ ትግራይ ውስጥ ያለ ሰው፣ አማራ ክልል ያለ ሰው የሚኖርበትን ጭንቀት የሚኖርበትን ጦርነት አስከፊ ነው ማሰብ ያስፈልጋል። እና ወደዛ ማንኛውም አካል የአማራም የፌዴራል በተለይ የፌዴራል መንግስቱ ትልቁ power የተከማቸው እዛ ስለሆነ መከላከያም እንደዛው ማሰብ ያለብን ነገር በቃ እነዚህ ሰዎች ይተላለቁ ምናምን ወይም ይፋጁ የትግራይ ሁለቱ የተከፈሉ ኃይሎች ብሎ ማለት አርቆ አለማየት ነው እና ተረባርቦ ነው ማቆም ያለበት ይሄን ነገር። ዝም ብሎ ለቆ ምናምን ሳይሆን፣ ለቆ እንደፈለጋቸው አድርጎ እስኪታኮሱ መጠበቅ ሳይሆን ተረባርቦ ማቆም ነው ያለበት። ዳፋው ለሁላችንም ስለሚተርፍ ማለት ነው። ለሁሉም ከትግራይ ህዝብ ከመጀመሪያው ተጠቂ ጀምሮ መላው የኢትዮጵያ ህዝብ እና ሁሉም ነው መስራት ያለበት stakeholder የተባለ በሙሉ ማለት ነው።
አመሰግናለሁ አሚጎ። ወደ ቤተሰቦቻችን ወደ ሁለተኛ ጉዳያችን እንገባለን። ሁለተኛ ጉዳያችን እንግዲህ የኢትዮጵያና የግብፅ ፍጥጫ በሶማሊያ ቀጠና ላይ ነው። እንግዲህ የኢትዮጵያ ጦር በ2008 እንደዚሁም ደግሞ በሰላም ማስከበር 12,000 ገደማ ጦር በሶማሊያ ሰላም ማስከበር አልሸባብን በመዋጋት ለበርካታ ዓመታት አሳልፏል። ይሁን እንጂ የኢትዮጵያ መንግስት ከራስ ገዟ ሶማሌላንድ ጋር የዛሬ ዓመት የተፈራረመውን የባህር በርና የሀገር ህልውና እውቅና ተከትሎ የሶማሊያና የኢትዮጵያ ግንኙነት በከፍተኛ ደረጃ ሻክሮ ነበር። ይሁን እንጂ ከአንድ ወር ገደማ በፊት አንካራ ላይ ስምምነት አድርገው ነበር። ከስምምነቱ በኋላም ግን ሁለቱ ሀገራት እርስ በርስ የመካሰስ ሁኔታዎች ውስጥ ገብተዋል። በተለይ በሶማሊያ በኩል የኢትዮጵያ ጦር በዛው በአዲሱ የሰላም ማስከበር ተልዕኮ ውስጥ እንዳይቀጥል የመፈለግ፣ በአንጻሩ ደግሞ ከኢትዮጵያ ጋር ታሪካዊ ጠላትነት ወይም ደግሞ ከፍተኛ ባለህንጣነት ውስጥ ያለችውን ግብፅ በሁለትዮሽ ወታደራዊ ስምምነት 5,000 ጦር እንደዚሁ ደግሞ በሰላም ማስከበር ቁጥሩ በውል ያልታወቀ ግን የዚህኑ ያክል ሊደርስ የሚችል ጦር እንዲሰማራ ፍቃድ እንደሰጠች ተነግሯል። በአንጻሩ ደግሞ የኢትዮጵያ ጦር አይሰማራም ማለቷ እንግዲህ ኢትዮጵያ በቀጠናው የብሔራዊ ጥቅም አላት። አልሸባብ ድንበር ተሻግሮ ጭምር ጥቃት ለመፈጸም ብዙ ጊዜ ሙከራዎችን አድርጓል። ግብፅ ደግሞ ወደ ቀጠና መምጣቷ ሀገር ውስጥ ካሉት ምስቅልቅሎች ጋር ተያይዞ ከፍተኛ ብሔራዊ ደህንነት ስጋት እንዳለባት ከዚህ ቀደም ገልጻለች። ባትገልጽም ይሄ በደንብ የሚታወቅ ነገር ነውና ከዚህ አንጻር ምን አይነት ነገሮች እየመጡ እንደሆነ ብዙዎች እያሳሰቧቸው ነው። አሚጎ፣ ከዚህ አንጻር እንዴት ነው የምትመለከተው? እንግዲህ የኢትዮጵያና የሶማሊያን ጉዳይ አውርተንበታል። አንድ ዓመት ውጥረት ላይ ቆዩ። ከዛ በኋላ የአንካራው ስምምነት መጣ። ነገር ግን ከዚያ ማግስት የምናየው ነገር መቆራቆስ ነገር ነውና ከዚህ ባሻገር ደግሞ የኢትዮጵያ ጦር በዛ ቀጠና እንዳይቆይ አለመፈለግ plus የግብፅ ደግሞ እንዲገባ ማድረግ ግልጽ የሆነ የሚታይ አዲስ አሰላለፍ ይዞ የሚመጣ እንደሆነ እየተገመተ ነውና እንዴት ነው የምታየው በአንተ በኩል?
AUSSOM ነው የሚባለው አዲሱ አትሚስን የሚተካው African Union Support and Stabilization Mission Somalia ነው። መቆራቆዙ ቆይቷል ከጀመረ፣ ከሶማሌላንድ ስምምነት ኢትዮጵያ ካደረገች በኋላ ያለ ነው። የአንካራው ስምምነት ነገሮችን ወደ stabilization፣ ወደ normalization at least ሊመልስ ይችላል የሚል ከፍተኛ ግምት ነበረ። በአፍሪካ ህብረት ከሚሰማ እንግዲህ ሁለት ጦር ነው አሁን ማየት ያለብን። አንድ በአፍሪካ ህብረት ጥላ ስር የሚሰማራ United Nation በቀደም Security Council ኡ የወሰነበት ጦር አለ። ሶማሊያ ደግሞ እንደ ሀገር ሀገርነቷ ብዙ አጠያያቂ ቢሆንም እንደ ሀገር ፈቅዳ በሁለትዮሽ ስምምነት ደግሞ የምታሰፍረው፣ እንደ ሀገር ተስማምታ የምታሰፍረው ጦር አለ። ኢትዮጵያም እንደዚህ ነበራት። በፊት ወደ 7,000 የሚሆን ግምት ሲቀመጥ፣ 7,000 የሚሆን እንትን ውስጥ 4,000 አካባቢ፣ 4 እስከ 5 ይባላል። AUSSOM ውስጥ 7,000 ደግሞ የሚሆን ለብቻው ነበር ይባላል። በተለይ እነዚህ South West የሚባለው እና ጁባ አካባቢ እና sector 3፣ 6 የሚሏቸው፣ 4 የሚሏቸው አካባቢዎች የኢትዮጵያ ጦር ነበር ይባላል። አሁን ያንን ሚና ነው መውሰድ የፈለገችው ግብፅ። በ AUSSOM ም በአዲስ በሚቋቋመውም ታስገባለች። 5,000 ጦር ነው መሰለኝ ያሉት። ከዛ ውጭ ደግሞ በሚኖረው 5,000 ያስገባ። አሁን መጀመሪያ ዜና ሳይ የሚሰማሩ ሀገሮች ተመርጠዋል ተብሎ አራት ሀገሮች ነበር ያየሁት፣ ብሩንዲ፣ ኬንያ፣ ጅቡቲ እና ኡጋንዳ። ከዛ የኢትዮጵያን ጉዳይ እናጤነዋለን አይነት ነገር አሉ ከእንትኑ በኋላ ማለት ነው፣ ከአንካራው ስምምነት በኋላ። ሰውየው ደግሞ ወደ ግብፅ ምናምን አቀኑ ድጋሚ። እዚህም መጥተው ነበር ኢትዮጵያ ፊቂ። ከዛ ደግሞ ወደ እንትን ሄዱ፣ ወደ ግብፅ።
እዚህ እንኳን state ሚኒስቴር ነው የመጡት። ወደ ግብፅ ውጭ ጉዳይ ሚኒስቴር አመሩ። ወደ አስመራ ደግሞ ፕሬዚደንቱ አምርተው ነበር።
ፕሬዚዳንቱ አመሩ። ሶማሊያ ሚሽኖች እንዳለ ማለት ነው። እና እዚህ የሚናገሩት ነገር ግብፅ ከሚናገሩት የተለየ ነበር መንፈሱ። እዚህ በትብብር የውጭ ጣልቃ ገብነትን አስወግደን የአንካራውን ስምምነት አጠናክረን እንጓዛለን። ከግብፅ ጋር የሄደው ደግሞ ሌላ አይነት ንግግር ነው ሲናገሩ የነበሩት። ያው የሶማሊያ ስለሆነ ያው የሶማሊያ ነው፣ ውጭ ጉዳዩም ተናገሩት፣ ምኑም ተናገሩት። እና የኔ ሀሳብ በፊት በእንትኑ ላይ ስሰራ ኢትዮጵያ ሜዳውን ለግብፅ ትታ፣ ሜዳውን ለአልሻባብ ትታ ብሔራዊ ጥቅሟ ሳታስከብር መቅረት የለባትም። በአፍሪካ ህብረት ቀዳሚነት፣ ቀጥሎ በ Security Council ኡ ከፍተኛ lobby ማድረግ አለብን። በፊት ስለ የነበረው ማለት ነው። ግባችን መሆን የነበረበት፣ መሆን ያለበት ብዬ የማስበው እንደ በፊቱ እንዲሆን ነበር። At least ግን እንደ በፊቱ ማለቴ በሁለትዮሽ ስምምነትም በሰላም ማስከበር፣ at least ግን ስል የነበረው ግፊት ከመጣ ከ United Nation ም ከ AU ም ግፊት ከመጣ የመጨረሻ መደራደሪያ ነጥባችን የሚሆነው እኛም አንገባም፣ ግብጾችም አይገቡም።
At least እዛ ድረስ መደራደር፣ በጣም ገፍተው ከመጡብን እዛ ድረስ ነው መቆም ያለብን። አሁን እኔ ካሰብኩት በተቃራኒ ኢትዮጵያ የምትወጣበት
ይሄ role ለራሷ ለሶማሊያ ተሰጠ።
ተሰጠ።
እሱ ነው አሁን ነገሩን complicated ያደረገው። አንደኛ ከግብፅ ጋር የሁለትዮሽ ወታደራዊ ስምምነት ተፈራርማለች። ከኤርትራም ጋር እንደዚሁ የሶስትዮሽ ጥምረት ከመፍጠራቸው በፈጠሩበት ሰሞን እሱ አሁን ከዛ promise አድርጋታለች ደግሞ በሰላም ማስከበር ትርጉም እንድትገባና የጦር መሳሪያ በግልጽ ስታቀብል ነበር ምናምን፣ አስቀድማም ጦር እንዳስገባ ሲነገር ነበር።
አዎ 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 አዎ
ይሄ ስላለ ይሄን ነገር ማጣት አልፈለገችም። Already ከኢትዮጵያ ጋር ያላት ግንኙነት የዛሬ ዓመት በተፈረመው ስምምነት አለመተማመኖች ስለተፈጠሩ ወደዛኛው ነው ያጋደለችው እና አሁን ትልቁ point እሱ ነው።
አዎ አዎ ያደለች። አዎ ከዚህ ስንመጣ ነው እንግዲህ ስታየው አፍሪካ ህብረት ለምንድን ነው lobby እናርግ ስል የነበረው፣ lobby ማድረግ አለበት የኢትዮጵያ መንግስት ስል የነበረው፣ አፍሪካ ህብረት እንደ አፍሪካ ህብረትነቱ ማሰብ የነበረበት ይሄ ሰላም አስከባሪ ኃይል ነው የሚቋቋመው እዛ። በሰላም አስከባሪ ኃይል ውስጥ ሌላ የራሳቸው interest ያላቸው ቡድኖች ገብተው መበጥበጥ የለባቸውም ብሎ ነበር ግብፅንም ኢትዮጵያንም at least በቃ ለእኛም በሚጠቅም መልኩ ማራቅ የነበረበት። ለምን እንደሚሻኮቱት ሶማሊያ ምድር ውስጥ ገብቶ ብሎ መወሰን የነበረበት እንደዛ ነበር። ያንን ከሆነ በነበርንበት እንድንቀጥል ከዚህ በፊት በነበርንበት lobby እናርግ ከሆነ፣ ምክንያቱም ብዙ ነገር ማቅረብ ስለምንችል ዋጋ ስለከፈልን፣ አልሻባብ ጦር ዩጋንዳና ሶማሊያ ቪላ ሶማሊያ አካባቢ የዩጋንዳ ጦርና የኢትዮጵያን ጦር ነው የሚፈራው። እዛ ያሉትን ሰዎች መጠየቅ ትችላለህ። ብዙ ዜናዎች የሚያወሩት እነሱን ነው። Effectively ም ብዙ ተቋቁመውታል፣ ዋጋ ተከፍሎበት ያንን ማቅረብ ይቻላል። Table ላይ ይህን ያህል ዋጋ ከፍለናል ብሎ አቅርቦ እንዲቀጥል ማድረግ ካልተቻለ ግን ግብፅ ሌላ interest ነው ያላት፣ የአባይ ጉዳይ አለ ምናምን interest አላት። ኢትዮጵያ ከግብፅ ጋር አሁን ተናንቃ ነው ያለችው በዚሁ ጉዳይ። ስለዚህ ካስወጡ እንኳን ሁለቱንም ነበር ማስወጣት የነበረባቸው። Minimum መሆን የነበረበት የመከራከሪያ የመደራደሪያ ነጥባችን ስል የነበረው ለዛ ነው። ካስወጡ እንኳን እነዚህ ሁለት ሀገራት ወደፊትም ጥሩ precedence ስላልሆነ ወደፊትም ለሚቋቋም የአፍሪካ ህብረት mission ሁለት ተቃራኒ interest ያላቸው ሀገራት እዛ ሀገር ውስጥ ገብተው እንዲሻኮቱ መፍቀድ የለብም። አሁን የግብፅ የሚከፍተው የአፍሪካ ህብረት ውስጥ የሚከፍተው በር ይሄንን ኡጋንዳ ላይ ወይም ኮንጎ ላይ የሩዋንዳን መንግስት ሰላም አስከብርልኝ እንደማለት ነው። የሩዋንዳ መንግስት interest አለው፣ እዛ ወርቅ ይሸጣል፣ rebel ኦችን ያደራጃል። የራሱ ሁቱ ድሮ የሸሹ እንትኖችን ያደራጃል። M65 የሚባል አለ በዛ በኩል። እና እንዴት እንደዛ ታረጋለህ? በአፍሪካ ህብረት ውስጥ interest ያለውን ቡድን የራሱ interest ያለውን ቡድን አታሰማራም። የሱዳን ጊዜ ይሰማራ ሲባል ትዝ ይልህ እንደሆነ ብዙ ሀገራት እኮ ያመለክታሉ አብዬ ላይ ምናምን ለመሰማራት። ከዛ የኢትዮጵያ የተመረጠችበት ምክንያት አንዱ ሁለቱም ሱዳኖች ስታደራድር ሱዳን የራሷን እንትን ስትወስን፣ የደቡብ ሱዳን ስትወስን በሁለቱም በኩል ተቀባይ ስለነበራት ለአንዱ አታዳላም ተብላ ነው የተቀመጠችው እዛ። ሌሎችም ሀገሮች እንደዛ ነው የሚቀመጡት። አሁን የሆነው ግን መጥፎ precedence ነው። መጥፎ ለሌሎቹ መጥፎ በር የሚከፍት ነው ለአፍሪካ ህብረት። በዚህ መልኩ ነበር መከራከር የነበረብን። እኛ ግብፅ አሁን እዛ ተሰልፋለች። ከአሁን በኋላ የምታሰማሩት ኃይል አፍሪካ ህብረት የሚያሰማራው ኃይል እንዲህ የሌላን ሀገር interest የሚያስጠብቅ ከሆነ በ neutral ነት አይታይም አፍሪካ ህብረት ብለን መከራከር ነበረብን። Unfortunately እኛን ከጠበቅነው በተቃራኒ ነው። ግን ማቆም የለብን እዚህም ላይ ቢሆን አሁን ማለት ነው ገፍተን መሄድ አለብን። ቅድም አንተ እንዳልከው ቃል ስለገቡ የጦር መሳሪያ ስለሚላክላቸው ሌላም ከጀርባው ሊኖረው ይችላል እኛ ማናቀው ስለሚሆን አሁን ደግሞ ቱርክ እያደራደረች ስለሆነ በቱርክም በኩል አድርጎ፣ ምክንያቱም ቱርክም ከግብፅ ጋር የራሷ የሆነ interest አላት። የራሷ የተጽዕኖ ቀጠና መፍጠር እዚህ ስለምትፈልግ እሱንም ተጠቅመን ግብፅ ገሸሽ የምትደረግበትን ሁኔታ እንዳውም በቀደም ከዘሩ ጋር ስናወራ ኤርዶሃን ሶማሊያና ኢትዮጵያ ጋር ከሁለቱም ጋር ወዳጆች ናቸው። ከዛ በላይ ግን ግብፅ እንድትፈተፍት እዚህ አካባቢ አይፈልጉም። ለዛ ነው የግብፅ ስም ያልተነሳው ብዬ ነበር። የሁለቱ ስምምነት ላይ ግብፅን ቀስ ብሎ ማስወገድ ትፈልጋለች ቱርክ የሚል ነበር። አሁንም ቢሆን ያንን game መጫወት ያስፈልጋል። እኛ በሌለንበት ግብፅ ተፎካካሪ ነች። ሰሞኑን ነው የታረቁት ከቱርክ ጋር እና ያንንም ቻናል መጠቀም፣ የአፍሪካ ህብረትንም ዝም ብለው አሁን ባልኩት መልኩ መጎትጎት፣ የውጭ ጉዳይ እንትናችን ይህን ይህን መስራት አለበት። የእንትን እንኳን ውሳኔ ያሳልፏል፣ ግን bilateral በሆነ መልኩ ከነ አሜሪካ ከነ እንግሊዝ ጋር interest እዛ ጋር ያላቸው አገራት ጋር መስራትና ቀጠናውን የፈለገችው ግብፅ እውነት አልሸባብን ለመምታት ሳይሆን ረጅም ጊዜ አስታውሳውም አታውቅም። አልሸባብ ይኑር አይኑር እዚህ አካባቢ ስንት ዘመኑ ነው እዚህ የኡጋንዳ ጦር የኢትዮጵያ ጦር ሲፋለም አስታውሰው የማታውቀውን ልክ ሶማሌላንድ ጋር ስንፈራረም interest እንዴት ያድርባታል ለመግባት እዛ የሚለውን ጥያቄ መጠየቅ አለባቸው። ዓላማው የኢትዮጵያ ነች እንጂ አልሸባብን መዋጋት አይደለም። የእኛ ደግሞ ዓላማ አልሸባብን መዋጋት ነው። ቆይተናል ካሳየን ይሄን table ላይ አቅርቦ መከራከር ያስፈልጋል። በዚህ መልኩ መሄድ ማለት ነው። ይሄ ነው የሚታየኝ።
መልካም፣ እንደ የመጨረሻ ጥያቄ በአጭሩ መልስ እንድትሰጠኝ፣ እንግዲህ የግብፅ ጦር ከተሰማራ ስጋት ያላቸው እንደ አሜሪካ ያሉ ኢትዮጵያና ግብፅ ሶማሊያ ቀጠና ላይ እንዲፋጠጡ አይፈልጉም። ከዚህ ቀደም concern ኣቸውን ሲገልጹ ነበር። ቀጠናው ላይ ተጨማሪ ነገር ቀውስ እንዲፈጠርም አይፈለግም። Because በጣም በርካታ ያላለቁ ያልተቋጩ crisis ኦች ስላሉ፣ ያ የሱዳንም አለ፣ ብዙ ነገሮች ናቸው ያሉት።
አሉ ቀውሶች በየመን አለ። በዚህ
አሁን ከዚህ አንጻር ኢትዮጵያ አሁን ጦሯን ላታስወጣ ትችላለች። በነገራችን ላይ because እዛ ጋር የሀገራዊ የብሔራዊ እንትኖች አሉኝ።
ያው መሬት ላይ ያለውን ትተን ነው እንትኑን የምናወራው።
So ኢትዮጵያ ጦሯን ባታስወጣ፣ ግብፅም እዛ ብትገባ፣ ሶማሊያም ደግሞ ውጡልኝ የሚል pressure ብትፈጥር የሆነ conflict እንዳይፈጠር የሚሰጉ ወገኖች አሉ። እና ቢፈጠር ምንድነው የሚፈጠረው? Conflicts እንዳይፈጠር ምንድን ነው በኢትዮጵያ በኩል ማድረግ የሚቻለው?
አሁን እንደዚህ እኛ ባልፈለግነው መንገድ ሄዶ ገባ አልኩ እንጂ እንትና የግብፅ እንድትገባ ተወሰነ፣ እኛ እንድትወጣ ተደረግን አልኩ እንጂ ከዚህ በፊት ያቀረብኳቸው scenario ዎች ነበሩ። እዚሁ በአጭሩ ልድገምልህ። ኢትዮጵያ ደጋፊ ወገኖች አሏት ሶማሊያ ውስጥ እንደምናውቀው ማለት ነው። በጁባላንድ፣ በዚህ በደቡብ አካባቢ ያሉ፣ በሶማሌላንድ ሰሞኑን ትንሽ ችግር ተፈጥሮ ነበር፣ የተፈታ ይመስላል። እና በታች በ South West በኩል ያሉ ከሶማሌ ጋር ራስ ካምቦኒ የሚባለው ከሶማሊያ ጦር ጋር ራስ ካምቦኒ ላይ በቀድሞ የገጠሙ፣ ከሶማሌ መንግስት ጋር የተዋጉ እነ ማዶቤ ያሉ governor ኦች እዛ ገዢዎች ማለት ነው። ምን አልኩኝ ባለፈው፣ እንደ አፍሪካ ቀንድ ሁሉም ሀገር ጠንክሮ በኢኮኖሚ ተሳስረን በፖለቲካ ቅራኔ ውስጥ ሳይገባ at least በ military እንዳውም common military እንደ ኔቶ አይነት ኖሮን ወደፊት አይታወቅም እንደዛ አይነት ነገር እና እርስ በርስ መጠዛጠዝ የሌለበት ሆኖ ቢወጣ የአፍሪካ ቀንድ ምኞቴ ነው ብያለሁ ከዚህ በፊት። በቃ ዋና የመጀመሪያ ምኞቴ ይሄ ነው። ማንም ሀገር ሳይፈርስ ሶማሊያም ጨምሮ ከፈረሰ ሀገር የሚጠቀም ጎረቤት ስለሌለ። ከዛ አስቀጥዬ ምን ብያለሁ? ግን የድሮ ጠላትን ከድሮ ጀምሮ ሲሸርብብህ የኖረን ጠላት ለመጀመሪያ ጊዜ በታሪክ ሱዳን መጀመሪያ ሞክረዋለች። በዚህ በህዳሴው ግድብ ጋር መጥተው በጀት በምናምን እንቃኛለን እንጠብቃለን ምናምን የሚል ከግብፅ ጋር ሲፎክሩ ነበረ። እንደ ድንገት ሆኖ ጦርነቱ ተነሳ፣ አልተሳካም። ግብጾችም ፈርጥጠው ወጡ። እዛ ጋር ነበር ትንሽ ቀረብ ያሉት በታሪካችን። አሁን በሶማሌ ተጎትተው ጠላትህን ድንበርህ ጋር ካመጡ ይሄ ቀይ መስመር አልፏል ማለት ነው ብለህ አንተም ደግሞ የራስህን እርምጃ መውሰድ ነው። ከምንድን ነው የሚጀምረው? አንደኛ ደጀን እፈልጋለሁ ከግብፅ ጋር ብለህ ጦርህን አለማውጣት ነው። አገሩ ተረብሿል። የእነማዶቤ የ South West የምናምን ይፈልጉናል። ስለዚህ ያንን አካባቢ ለእኛም interest ለዛም አካባቢ interest ብለን ከዛ አንወጣም የሚል ነው።
በጣም እየገፉ መጥተው ኢትዮጵያን እንበትናለን ምናምን ካሉ ደግሞ አይ እዛ ቤትም እሳት አለ ብለህ የሶማሊላንድ ጉዳይ አለ፣ የፑንትላንድ ጉዳይ አለ። አዳዲስ ደግሞ እንደ ሀገር እንደ ሀገር እየተሰማቸው የመጡ አሉ። አሁን ያወራናቸው ሀገራት እነሱን ደግሞ ልክ እነሱ እንደሚሰሩት ሴራ፣ እንደሚጎነጉኑት ነገር እንዳውም የነሱ ይብሳል። Already de facto አገር ነን የሚሉ ቦታ ያሉበት ቦታ ነው። እኛ ጋር ትግራይ ያን ያህል ጦርነት ተደርጎ አይ እኔ አገር ነኝ አላለችም ትግራይ። በጣም የመደበት ስሜት አለ። ክፉኛ የሆነ የማዘን በኢትዮጵያ የማዘን ስሜት አለ፣ እናውቃለን። ግን እንደዛም ሆኖ እንደ ሶማሌላንድ አይነት፣ እንደ ፑንትላንድ አይነት እያሳዩ አይደል። እነሱ ጋር ግን እንደዚህ ብዙ ነው ያለው በርካታ። ስለዚህ የሚጫወቱትን ጨዋታ ገልብጠህ መጫወት ነው። ይሄን የምለው እንዳልኩ የመጀመሪያው ስላልተሳካ ጠንክረን እንደ ሀገር እንድንወጣ የሶማሊያን መንግስት ለሶማሊያ ለማቆም ኢትዮጵያ የምትከፍለው ዋጋ ዋጋ ስላሳጡት፣ ግብፅ 5 ሳንቲ አንድ ቀን ተቆርቁራ የማታውቅ ሀገር የሶማሊያ መንግስት ኖረ አልኖረ እንደውም ያላግጡባቸው። በነገራችን ላይ ጠርተው የግብፅ ካይሮ ቤተመንግስት ውስጥ ሼክ ሀሰን መሐመድ ላይ ሲያላግጡ ነበር። ሲሲ ማለት ነው። እንደ ሀገር መሪ እንኳን አይቆጥሯቸውም። እንደዛ የተከፈልነው ዋጋ የሚያሳንሱ ከማሳነስ አልፈው እሽቶ መከላከያ ከፍል ከዛ ደግሞ ስበው የሚያመጡብህ ከሆነ አይ እዛም ቤት እሳት አለ ብለህ መለኮስ ነው። ሌላ ምን የሚታይ ነገር የለም። እንደዛ ነው የሚሄደው። እሺ።
Okay, thank you። ውድ ቤተሰቦቻችን የዛሬውን ውይይታችን በዚህ ቆይተናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።